ሰላም አለይኩም ወራህመቱላሂ ወበረካቱ። ለነቢያችን አለይሂ ሰላም ስድብ ድምጽ የሆናችሁ ሁላ ሙስሊም ወንድሞቼና እህቶቼ እንኳን ደስ አላችሁ። የኤምሬት ህግ ነቢዩን የሚሳደቡ የሆኑ ሰዎች ያወጣውን ህግ ነው እዚህ ላይ የሚያሳየውና ሁላችሁም የነቢዩ ጉዳይ ያስጨንቋችሁ ድምጽ የሆናችሁ ሁላ በኦሮሚያም ቋንቋ በእንግሊዝኛም በአረብኛም ተደራሽ እንዲሆን በማድረጋችሁ አላህ ጀዛችሁን ይክፈላችሁ። ኢንሻአላህ እንደዚህ የዲን ጠላት የሆኑ ሰዎችን በዚህ መልኩ አደባባይ ላይ እያወጣን ለህግ እንዲቀርቡ ሌላም ነገር እርምጃ እንዲወሰድባቸው ጥረት እናደርጋለን። ሌሎችም የሚሳደቡ አካሎች አሉ። እነሱ ላይም ዘመቻ መክፈት ይኖርብናል። ነቢዩ ተሰድበው እኛ በሰላም መኖር አይጠበቅብንም። እነሱ በሰላም አይኖሩም እነሱ ራሳቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻነላችን ታዳሚዎች እንደምን አመሽታችኋል? ለምሽቱ ያልናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን መጨረሻው ድረስ አብራችሁን ቆዩ። በኢትዮጵያና ኤርትራ ድንበር ዛሬ መጠነ ሰፊ ውጊያ መጀመሩ ተሰምቷል። የህወሓት ቃል አቀባይ ጌታቸው ረዳን ጠቅሶ ኤፒ እንደዘገበው ኤርትራ በድንበር በኩል ሙሉ ወታደራዊ ጥቃት መጀመሯን ዘግቧል። በውጊያው ከኤርትራውያን ጎን የኢትዮጵያ ፌዴራል ኃይል ኮማንዶዎች እንዲሁም ጥምር የሚሊሻ ኃይሎች መሰለፋቸውን የዜና አውታሩ ዘግቧል። ሮይተርስ በበኩሉ በኤርትራ ድንበር በኩል መጠነ ሰፊ ብርቱ ውጊያ መጀመሩን ዘግቧል። የኢትዮጵያ ወታደሮችና የአማራ ክልል ልዩ ኃይል በውጊያው መሳተፋቸውን አቶ ጌታቸው ረዳ ተናገሩ ሲል ዘግቧል። የኤርትራ ኢንፎርሜሽን ሚኒስትር የማነ ገብረ መስቀል አስተያየት እንዲሰጡ ተጠይቀው ወዲያው ምላሽ አለመስጠታቸውን ሮይተርስ ገልጿል። በቀጣይ መረጃ አሜሪካ በኢትዮጵያ ተፋላሚ ኃይሎች መካከል ይደረጋል ተብሎ ስለሚጠበቀው ድርድር የአሜሪካ ልዩ ልዑክ ምን አሉ? እስካለፈው አርብ ድረስ አዲስ አበባ የነበሩት ልዩ ልዑኩም በኢትዮጵያ በነበራቸው የ10 ቀናት ቆይታ ያከናወኗቸውን አበይት ተግባራት በተመለከተ አጠር ያለ ገለጻ ሰጥተዋል። በኢትዮጵያ መንግስትና በትግራይ ክልል ተወካዮች መካከል በጅቡቲ ተካሂዶ ነበር የተባለውን ውይይት በተመለከተ የቀረበላቸውን ጨምሮ አምባሳደር ሀመር ለአብዛኞቹ ጥያቄዎች በቀጥታ ምላሽ ከመስጠት ይልቅ ዲፕሎማሲያዊ አገላለጾችን ሲጠቀሙ ተደምጠዋል። የትግራይ ኃይሎች ዛሬ ኤርትራ በሁሉም ግንባሮች ሰፊ ጥቃት ከፍታብናለች ማለታቸውን አስመልክቶም ከአሜሪካው PBS ቴሌቪዥን ጣቢያ ጋዜጣ ለቀረበ ጥያቄ አምባሳደር ሀመር ዝርዝር መረጃ ከመስጠት ይልቅ ድርጊቱን ማውገዙን መርጠዋል። በኢትዮጵያ ድንበር አካባቢ ያለውን የኤርትራ ወታደሮች እንቅስቃሴ አሜሪካ እየተከታተለች መሆኑን የተናገሩት ልዩ ልዑኩ ጉዳዩ እጅግ አሳሳቢ ነውም ብለዋል። በተጨማሪም ዩናይትድ ስቴትስ በውጊያው የሚሳተፉ ወገኖችን ወደ ሰላም ንግግር ለማምጣት በርካታ አማራጮችን በመመልከት ላይ መሆኗን የጠቆሙት ልዩ ልዑኩ ከእነዚህ አማራጮች አንዱ ማዕቀብ ሊሆን እንደሚችል ጠቁመዋል። የማዕቀብ አማራጭ ሁሌም አለ። ማዕቀብ በሚገባቸው ላይ ማዕቀብ ለመጣል አናመነታም። ነገር ግን በአሁኑ ጊዜ ዋነኛ ትኩረታችን የአፍሪካ ሕብረት የሚያደርገው ብርቱ የዲፕሎማሲ ጥረት ነው ብለዋል ሀመር። በእርግጠኛነት መናገር የምችለው የምናደርገውን እያደረግን ያለ ነው። ተፋላሚ ወገኖቹ የወደፊት አቅጣጫዎችን በውይይት የማግኘት ፍላጎት አላቸው በሚል ሙሉ እምነት ነው ብለዋል። ኢትዮጵያ ኢንሳይደር እንደዘገበው። በቀጣይ መረጃም መታወቂያቸው የአገልግሎት ዘመኑ ላለፈባቸው ነዋሪዎች መንጃ ፍቃድ በድጋፊ ማስረጃነት ማቅረብ እንደሚችሉ ተገለጸ። በአዲስ አበባ ከተማ አስተዳደር በተሰጠ አቅጣጫ መሰረት የነዋሪነት የመታወቂያ አገልግሎት እየታገደ መሆኑ ይታወሳል። ያለውን የአገልግሎት ሁኔታ ከግምት በማስገባት መታወቂያቸው የአገልግሎት ዘመኑ ላለፈባቸው ነዋሪዎች የአሽከርካሪነት ፍቃድ ወይም መንጃ ፍቃድ በድጋፊ ማስረጃነት በማቅረብ አገልግሎቱን ማግኘት እንደሚቻል የወሳኝ ኩነት ምዝገባና መረጃ ኤጀንሲ ዋና ዳይሬክተር አቶ ዮናስ አለሙ ለብስራት ሬዲዮ ተናግረዋል። የኢኮኖሚና ማህበራዊ ጉዳዮችን ተከትሎ የሚያስፈልጉ ሌሎች አገልግሎቶችን በተመለከተ መታወቂያቸው ጊዜ ያለፈባቸው ሰዎችን ለማገዝ እንደ አማራጭ እንዲያቀርቡት ታስቦ የተፈቀደ መሆኑን አንስተዋል። የአሽከርካሪነት ፈቃድ ላይ ያለው መረጃ በተለይም የዕድሜ መረጃ የአገልግሎት ዘመኑ ካለፈበት የነዋሪነት መታወቂያ ጋር በማመሳከር ትክክለኛነቱ እያረጋገጠና በስራ አስኪያጅ እየጸደቀ አገልግሎት እንዲሰጥበት መፍቀዱን አስታውቋል። ኤጀንሲው በመንጃ ፍቃድ ላይ እየተስተዋለ ያለውን የዕድሜ ችግር ለመቅረፍ በቀጣይ መንጃ ፍቃድ ለማውጣት የሚመጣ ማንኛውም ሰው የልደት ሰርተፍኬት ማምጣት ግዴታ እንዲሆን ለማድረግ እየተሰራ መሆኑን አንስተዋል። ሰነዶች ምዝገባ፣ ገቢዎች እንዲሁም ንግድ ቢሮ መሰል ተቋማት ጋር መረጃ የመለዋወጥ እድሉ የሰጠ ሲሆን በዋናነት መቼ መታወቂያ አገልግሎት እንደሚጀመርበት ቀን አለመቀመጡን አቶ ዮናስ ጨምረው ለብስራት ሬዲዮ ተናግረዋል። በቀጣይ መረጃ ኤርትራም ተጠባባቂ ሰራዊቷን ስለመጥራቷ የወጣው ዘገባ ሆን ተብሎ እውነታው እንዲዛባና እንዲጋነን ተደርጓል ሲሉ ባለስልጣኗ ተናገሩ። ጎረቤት ኤርትራ ከሰሞኑ ተጠባባቂ ሰራዊቷን ስለመጥራቷ የወጣው ዘገባ ሆን ተብሎ እውነታው እንዲዛባና እንዲጋነን ተደርጓል ስትል በማስታወቂያ ሚኒስትሯ በኩል ተናግራለች። የኤርትራ የማስታወቂያ ሚኒስትር የሆኑት አቶ የማነ ገብረ መስቀል ከአንድ የጀርመን ድረገጽ ጋር ባደረጉት ቃለ ምልልስ ላይ ለተጠባባቂው ኃይል የቀረበውን ጥሪ በተመለከተም ሆን ተብሎ እውነታው እንዲዛባና እንዲጋነን ተደርጓል ብለዋል። ከቀናት በፊት በርካታ ዓለም አቀፍ መገናኛ ብዙሃን በኤርትራ ዕድሜያቸው ከ55 ዓመት በታች የሆኑ ተጠባባቂዎች የጦር ኃይሉ አባላት በአስቸኳይ ሪፖርት እንዲያደርጉ እንደተጠሩ ዘግበው ነበር። ሚኒስትሩ አገራቸው አጠቃላዩን ሕዝቧን ወደ ሰራዊቷ እያስገባች አይደለም፣ መሬት ላይ ያለው እውነታ ሆን ተብሎ እንዲዛባና እንዲጋነን ተደርጓል እያሉ ሲሆን የተወሰኑ የተጠባባቂ ኃይል አባላት የተጠሩ ቢሆንም ቁጥራቸው በጣም ጥቂት ነው ሲሉ ተናግረዋል። 2 ዓመት ሊሞላው በተቃረበው የሰሜን ኢትዮጵያ ጦርነት ውስጥ የኤርትራ ሰራዊት አባላት ተሳታፊ እንደነበሩ በስፋት የተዘገበ ሲሆን በትግራይ ውስጥ ተፈጽመዋል በተባሉ ግድያዎችና ከባድ የመብት ጥሰቶችን በመፈጸም በዓለም አቀፍ የመብት ተቋማት ይከሰሳሉ። ኤርትራ ነጻ ከወጣች በኋላ ዜጎቿ ለዓመታት በሚቆይ የብሔራዊ ውትድርና አገልግሎት ውስጥ የመሳተፍ ግዴታ አለባቸው። ይህም በርካታ ወጣቶች ከሀገራቸው እንዲሰደዱ ከሚያደርጓቸው ምክንያቶች መካከል አንዱ እንደሆነ ይነገራል። ባለፈው ዓመት ነሐሴ 18 ቀን 2014 መልሶ የተቀሰቀሰው የሰሜን ኢትዮጵያው ጦርነት ኤርትራ ተጠባባቂ የሰራዊት አባሎቿን ለክተት እንድትጠራ ምክንያት ሳይሆን እንዳልቀረም ይታመናል። ክቡራን አድማጮቻችን ለምሽቱ ያሰባሰብንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና እኛን ስለመረጣችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን like፣ share፣ subscribe በማድረግ ተደራሽነቱን እንድታሰፉልን በትህትና እንጠይቃለን።